ሰሜን ኮሪያ በተደጋጋሚ ሚሳኤል ማስወንጨፏ ያሰጋት አሜሪካ አውሮፕላን ተሸካሚ መርከብ ወደ ቀጠናው አሰማራች። በቀድሞ የአሜሪካ ፕሬዝዳንት አብርሃም ሊንከን ስም የተሰየመው አውሮፕላን ተሸካሚ መርከብ ወደ ኮሪያ ባህረ ሰላጤው እንዲሰማራ ትዕዛዝ ሰጥቷል ተብሏል። ዋሽንግተንና ፒዮንግያንግ ውጥረት ውስጥ በመግባታቸው በቀጠናው ያለውን ውጥረት ግምት ውስጥ ያስገባ ስምሪት ተደርጓል ተብሏል። አብርሃም ሊንከን የሚባለው አውሮፕላን ተሸካሚ መርከብ ከጃፓን ባህር ኃይል ጋር በትብብር ወታደራዊ ስራ እየሰራ እንደሆነ ተገልጿል። የኔቶና የሰሜን መቄዶንያ ወታደራዊ ልምምድ። የሰሜን አትላንቲክ ጦር ቃል ኪዳን ኔቶና የሰሜን መቄዶንያ ጦር የጋራ ወታደራዊ ልምምድ ማካሄድ ጀምረዋል። በማዕከላዊ የሰሜን መቄዶንያ በከርሊቮላክ ወታደራዊ ጣቢያ በተካሄደው ልምምድ 1100 ወታደሮች ተሳትፈዋል። ሰሜን መቄዶንያ ባሳለፍነው የፈረንጆች ዓመት ሚያዝያ 2020 ላይ 30ኛ አባል በመሆን ኔቶን መቀላቀሏ ይታወሳል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ዛሬ አዲስ አበባ ይገባሉ። ልዩ መልእክተኛው በቅርቡ ከኃላፊነታቸው ሊለቁ እንደሚችሉ መረጃዎች እየወጡ ነው። ከሳተርፊልድ ከኃላፊነት መልቀቅ ጋር ተያይዞ በአሜሪካ በኩል እስካሁን የተባለ ነገር የለም። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በፖሊስ ተቀጡ። ጠቅላይ ሚኒስቴሩ የኮቪድ-19 ክልከላን በመተላለፋቸው ነው በፖሊስ የተቀጡት። ቦሪስ ጆንሰንን ሕግ ቦሪስ ጆንሰን ሕግን ጥሰው በመቀጣታቸው ስልጣን እንዲለቁ ግፊት እየተደረገባቸው ነው። ከወጪ ሸቀጦች በግንባር ቀደምትነት የሚካተተው የጫት ዘርፍ የተሻለ ገቢ ማስገኘት እንዲቻል በግብይቱ ላይ በርካታ ማሻሻያዎች እየተደረጉ ነው። ከዚህም መካከል ለ41 ዓመታት ሲሰራበት የነበረውን የግብይት መመሪያ ማሻሻሉ ይጠቀሳል። በተጨማሪም የጫት ግብይት አሰራርና የድርጊት መርሃ ግብር ተዘጋጅቶ እንዲጸድቅ ለብሔራዊ ማክሮ ኢኮኖሚ ኮሚቴ ቀርቧል። ከተደረጉት ለውጦች መካከል የጫት ወጪ ምርት ዋጋ ላይ ጭማሪ ማድረግ ይጠቀሳል። በዚህም መሰረት ከጥር 15 አንስቶ ወደ ሶማሊያ የሚላክ ጫት ዋጋ ላይ በኪሎ ግራም ቀደም ሲል ከነበረው ዝቅተኛ 5 ዶላር ወደ 10 ዶላር እንዲያድግ መደረጉ ይጠቀሳል። ጫት በበጀት ዓመቱ 8 ወራት 2080 ሚሊዮን ዶላር ያስገኘ ሲሆን ይህም ከወጪ ሸቀጦች በገቢ ቡናና ወርቅን ተከትሎ ሶስተኛ ደረጃ እንዲይዝ ያስችለዋል።